አሰላሙ አለይኩም ውድ ተመልካቾች እንዴት ናችሁ? በዛሬው ክፍል የሸሚዝ ኳሌታ እንዴት ማውጣት እንዳለብን እንማራለን። Pattern ኡን እሱ ማለት ሸሚዝ ላይ ላሳያችሁ። ይሄ ነው አሁን ዛሬ የምንሰራው እነዚህን የሸሚዝ ኳሌታ ይህንን ኳሌታ አይነት ነው የምንሰራው። እንደምታዩት ሁለት ሁለት ክፍል ነው አይደለ? ሁለቱን እንዴት ማውጣት እንዳለብን እናያለን። አንደኛው curve ሆኖ ያልቃል፣ ከቁልፍ መትከያው ጋር እኩል ነው የሚሰፋው። ሌላኛው ደግሞ እንዴት ይህን ቅርጽ መያዝ እንዳለበት ሁሉንም እናያለን በአጠቃላይ አሁን ማለት ነው። የሚያስፈልገን ሙሉ የአንገት ዙሪያ ልኬት ነው። የአንገት ዙሪያ ሙሉ እንወስዳለን። ከዛ አንድ ሁለተኛ አድርገን እናያለን ማለት ነው። አንድ ሁለተኛ የምናደርግበት ምክንያት አንድ ሁለተኛ ነው ብዙ ጊዜ የምንሰራው፣ ምክንያቱም አንድ ሁለተኛ ማለት ይህ ነው አይደል? ግማሹን ክፍል ነው pattern የምንሰራው። ግማሹን ከሰራን በኋላ ጨርቁን አጥፈን የሰራነውን pattern ላዩ ላይ አድርገን ከቀረጽን በኋላ ጨርቁ ስንከፍተው ሙሉን ይሰጠናል ማለት ነው። ለዛ ነው ሁልጊዜ አንድ ሁለተኛ የምንሰራው። አሁን ወደ ስራው እንገባለን። የኔ የአንገት ዙሪያ 48 መጥቶልኛል። ስለዚህ አንድ ሁለተኛ የአንገት ዙሪያ 24 ሴንቲሜትር አለኝ ማለት ነው። ስለዚህ 24 ሴንቲሜትር መጀመሪያ ቀጥ ያለ መስመር ወደ ላይ ይሰራለሁ። መሀል መስመር የምንለው ጨርቁን አጥፈን መጀመሪያው ላይ የምናስቀምጥበት ማለት ነው። እሱን እሰራለሁ። ከዛ ሌላ ከታች ሌላ ደግሞ ቀጥ ያለ መስመር ከታች እሰራለሁ። ይህን ካደረኩ በኋላ ምልክት አደርጋለሁ። ከላይኛው ከመሀል መስመሩ ላይ ሶስት ምልክቶች ያስፈልጉኛል። መጀመሪያው 3 ሴንቲሜትር የታችኛውን part ያሳየኋችሁን ለመስራት፣ ከዛ ሌላ 2 ሴንቲሜትር ከመሀል ክፍተት፣ ሁለቱን ስንሰራ ከመሀል ክፍተት ያስፈልጋል። 2 ሴንቲሜትር ተውለታለሁ። የላይኛውን 5 ሴንቲሜትር እናደርገው፣ 7ም እንደፈለግን ማድረግ እንችላለን፣ እኛ እንደምንፈልገው ምን ያክል ቁመቱን ማለት ነው። ሶስቱን ካደረኩ በኋላ የመጀመሪያው 3 ሴንቲሜትር፣ 2 ሴንቲሜትር እና 5 ሴንቲሜትር ካስቀመጥኩ በኋላ ይሄ ከዚህ 24 አንድ ሁለተኛ አንገት ዙሪያ አንድ ሁለተኛ አንገት ዙሪያ ፈልጋለሁ። 24 ሴንቲሜትር ላይ ምልክት አደርጋለሁ። 24 ሴንቲሜትር ላይ ምልክት ካደረኩ በኋላ ወደ ላይ ሌላ ቀጥ ያለ መስመር አሰምራለሁ። ተወሰነ የፈለኩትን ያክል። ከዛ ከቀጥ ያለ መስመር ካሰመርኩ በኋላ 3 ሴንቲሜትር ነው እዚህም 3 ሴንቲሜትር አደርገዋለሁ። 3 ሴንቲሜትር ምልክት ካደረኩ በኋላ ከታች ወደ ላይ ግማሽ ሴንቲሜትር እወጣለሁ፣ 0.5 ሴንቲሜትር። ከዛ ከ3 ሴንቲሜትሩም እንደገና ወደ ላይ 0.5 ሴንቲሜትር እወጣለሁ። ይህም የማደርግበት ምክንያት ቀጥ አድርገን አንሰራውም። አንገት ላይ ቀጥ ያለ ቅርጽ አይመጣም፣ ኳሌታው አይደለ? በትክክል እንዲመጣ 0.5 ቢያንስ 0.5 ሴንቲሜትር ወደ ላይ ካደረኩ በኋላ እኔ የሚያስፈልጉኝ point ኦች ሁለቱ 0.5 ከፍ ብዬ ያገኘኋቸው ናቸው ማለት ነው። አሁን ከዚህ ጀምሬ ወደዚህ፣ ከዚህ ከ3 ሴንቲሜትር ጀምሬ ወደዚህ አሰምራለሁ። በትክክል እንዲመጣልኝ ይህኛውን መስመሬን ለሁለት ከፍለዋለሁ። 24 ከሆነ አንድ ሁለተኛ 12 ይመጣል። 24 ነው። እስከዚህ ቀጥ ብዬ እመጣለሁ በማስመሪያ። ግማሽ ድረስ ቀጥ ብዬ እመጣለሁ። ከዛ በኋላ ግን ወይ በማስመሪያ ወይ በእጄ የላይኛውን እየሰራሁት ነው። መጀመሪያ ወደ 0.5 ወደ ላይ አጋድሜ ትንሽ curve አድርጌ አሰመርኩት ማለት ነው።
ከዛ ታችኛውንም ልክ እንደዛ ወደ ላይ ወደ 0.5 የተሰመረ መስመር አለኝ ከታች እስከ ግማሽ። ከዛ ደግሞ ወደ ላይ ወደ 0.5 እመጣለሁ። ይህን ቅርጽ ይሰጠኛል ማለት ነው። ከዛ በኋላ curve አለው አይደል? እዚህ ላይ የቁልፉ ድረስ የሚገጥመው ይሄ ቦታ ነው። ላይኛውን curve አድርጌ ጨርሰዋለሁ ማለት ነው። Curve አድርጌ ለመጨረስ ወደ ውስጥ 2 ሴንቲሜትር ልግባ። 2.5፣ 3፣ 1.5 መግባት ይቻላል። 2.5 እንግባ ለምሳሌ። ከዛ በኋላ curve ኡን ወይ በእጅ እንደዚህ አወጣዋለሁ ወይ በማስመሪያ አወጣሁ ማለት ነው። ወደዚህ ስንት ገብቻለሁ? ሜኖ 2.5 ሴንቲሜትር ገብቻለሁ። አሁን የታችኛውን ጨረስኩኝ። ያሳያችሁ pattern ኡ ላይ ያለው ኳሌታው ማለት ነው። ይሄ አንድ ሁለተኛው የታችኛው ነው። የላይኛውን ለመስራት እዚህ ክፍተት አደርጋለሁ። 2 ሴንቲሜትር ወደ ላይ መጥቼ ከዚህ ተነስቼ የላይኛውን እንጀምራለን። ቀጥ ብዬ እስከ ግማሽ ቀጥ ብዬ ልምጣ። አሁንም ከ2 ሴንቲሜትር ወደ ላይ ብዬ እስከ ግማሽ አካባቢ ቀጥ ብዬ ከመጣው በኋላ መድረሻ የማደርገው ግን ከዚህ point ነው። በዚህ በእጄም በማስመሪያም ቀስ ብዬ ወደ ታች ሄዳለሁ። ይህንን መስመር ካገኘው በኋላ ከዚህ ደግሞ እንዳየነው እንደዚህ ብሎ አይሄድም አይደል? ወደ ጎን ይሄ እንደምንፈልገው እኛ ወደ ጎን የተንጋደደ መስመር አሰምራለሁ። ካሰመርኩ በኋላ ምን ያክል ነው የምፈልግ? ከዚህ ላይ 5 ሴንቲሜትር ብያለሁ። ከዚህ እንዲመጣልኝ በ5 ሴንቲሜትር መጨረስ ከፈለግኩ እችላለሁ። ከፈለግኩ ደግሞ 7ም 9ም ማድረግ እችላለሁ። እንደፈለግን ማድረግ እንችላለን። ለምሳሌ ተለቅ ያለ እንዲሆን ከፈለግኩኝ 9 ሴንቲሜትር ማድረግ እችላለሁ። 9 ላይ ምልክት አደርጋለሁ። ከዛ ከዚህ ጀምሬ ወደ 9 መሄድ ማለት ነው። የተወሰነ ቀጥ ብዬ ልምጣ። አሁንም ግማሽ እስክደርስ ለምሳሌ ቀጥ ብዬ ከመጣሁ በኋላ ከዚህ እስከ 9 በማስመሪያ፣ በእጅም በጣም ቀላል ነው። ምንም የግድ ማስመሪያ የሚያስፈልገው አይደለም curve ኡን ለማውጣት። ይህን ሰራሁ ማለት ነው። ሁለቱንም ክፍል አሁን ያየናቸውን አንድ ሁለተኛ ግማሹ የኳሌታ pattern አሰራር ይህን ይመስላል። በጣም በቀላሉ ማለት ነው። የሚያስፈልገን ይሄኛው ሁለተኛው ይሄ part፣ ከዛ ደግሞ ይሄ አንድ ቁጥር መጀመሪያ የሰራ ነው። ይሄ ያስፈልጋል ማለት ነው። በቃ ይሄ ክፍተቱ አያስፈልግም። ከዚህ ላይ ምንድን ነው የምናደርገው? የስፌት ትተን፣ እኔ ብዙ ጊዜ ስራ የስፌት አልተውም፣ እንደ sample ስለምጠቀመው ይህንን አስቀምጬ ስፈልግ ቀን ነው የስፌት ምተው። ከዚህ የኳሌታ ላይ 1 ሴንቲሜትር ነው የምንተው። ከዚህ ወደ ላይ 1 ሴንቲሜትር፣ ከዚህ 1 ሴንቲሜትር፣ ሁለቱን አለያይቼ ከዚህም 1 ሴንቲሜትር ከታች፣ ከዚህም 1 ሴንቲሜትር አድርገን፣ በሁሉም 1 ሴንቲሜትር አድርገን የስፌት ትተን እንቆርጠዋለን ማለት ነው። መሀል መስመር ላይ የስፌት አይተውም። መሀል መስመር የሚባለው ጨርቁ ታጥፎ የሚቀመጥበት part ነው። ስለዚህ የስፌት አንተውበትም ማለት ነው። ኳሌታ አሰራር በቀላሉ ይህን ይመስላል። በሚቀጥለው በሌላ ቪዲዮ እስከምንገናኝ ለዛሬ እዚህ ላይ እናበቃለን። አሰላሙ አለይኩም።